ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። ወደ ሁለተኛው ወሬያችን ልንገባ ነው። ሁለት ዝነኛ አርቲስቶች በቀናት ልዩነት ሁለት ሪከርዶችን ሰበሩ የሚል ነው። በቀናት ልዩነት ሁለት ሪከርዶችን የሰበሩት አርቲስቶች እነማን ናቸው? አርቲስቶቹ የሰበሯቸው ሪከርዶች የትኞቹ ናቸው? ግዛቸው።
በጣም ጥሩ። ቅድም የጊፍት አለም የሚለው የዩቲዩብ ገጽ ላይ ጊፍት ደምሴ ሞራሏን ለመንካት አምስት comment ኦች አስነብባታል። ግን ከነዛ አምስት comment ኦች መካከል አንዱም የእሷ ሞራል አልነካው። ምናልባት ይህን ዜና ከሰማሽ በኋላ ሞራሏ እንዳይነካ ጥንቃቄ ታድርግ።
እሺ፣ እንደ ስድስተኛ ቆጠሯ ከአምስቱ እኔ ዝም ብዬ ነው የለፋሁት አምስቱ ላይ ስድስተኛው ይሄ ዋናው።
ጊፍት አለሽ?
ይህን ለመስማት ገብታለች። እሺ።
አሁንም አልተነካም።
በጣም ጥሩ። በዩቲዩብ ላይ ዘፈኖችን በመልቀቅ በአጭር ጊዜ ከፍተኛ ተቀባይነት ወይም ብዙ ተመልካች በማግኘትና ጥሩ ገቢ በማስገኘት ላይ የነበሩ ድምፃውያን አሉ። ከዚህ በፊት ከነበሩት ለምሳሌ ያህል በአጭር ጊዜ ውስጥ ከ1 ሚሊዮን ጊዜ በላይ በመታየት የነበሩ ጥቂት ድምፃውያንን ለመጥቀስ ያህል ያሬድ ነጉ አዲ መራ በሚለው፣ ሰላማዊት ዮሐንስ ሀምበል ወይንም ዞማዋ፣ ወንዲማክ አባዳማ፣ ትምኒት ወልዳይ ወናኒ፣ ኤፍሬም አማረ ሰይ በሚለው ዘፈኖቻቸው ከበርካቶቹ መካከል እነዚህን ለምሳሌ ያህል አነሳናቸው እንጂ ሌሎችም አሉ።
በአንድ ሳምንት
በአንድ ሳምንት ጊዜ ውስጥ ከ1 ሚሊዮን ጊዜ በላይ በመታየት ሪከርድ የያዙ ነበሩ። አሁን በዚህ ሰሞን ደግሞ በአንድ ሳምንት ጊዜ ውስጥ 1.7 ሚሊዮን ጊዜ በመታየት ሪከርድ የሰበረ ሙዚቃ አለ። ይህ ሙዚቃ በጥምረት የተዘፈነ ሲሆን ዘፋኞቹ ኢትዮጵያዊው ዮሴፍ ገብሬ ጆሲና ኤርትራዊቷ ሜለን ኃይሉ ናቸው። በእነዚህ ጥንዶች የተዘፈነው ዘፈን ኮከበ የሚል ሲሆን በአንድ ሳምንት ጊዜ ውስጥ 1.7 ሚሊዮን ተመልካች አግኝቷል። እስካሁን በዚህ ጊዜ ውስጥ በዚህ አንድ ሳምንት ጊዜ ውስጥ ይህን ያህል ጊዜ የታየ ዘፈን የለም።
ኢትዮጵያዊ ዘፈን ነው።
ኢትዮጵያዊ ዘፈን የለም። ዮሴፍና የሚለን ኮከበ የተሰኘው ዘፈኑ ዮሴፍ ገብሬ produce ያደረገው ሲሆን ዮሴፍ ከዚህ ዘፈን በተጨማሪ ከወራት በኋላ የሚወጣ በሜለን ብቻ የተዘፈነ ዘፈንን produce አድርጓል። ለእነዚህ ሁለት ዘፈኖች ደግሞ ሆፕ ኢንተርቴንመንት ለዮሴፍ ገብሬ ለዘፈኖቹ ፕሮዲውሰር ስለሆነ በቼክና በጥሬ ገንዘብ 1.5 ሚሊዮን ብር ክፍያ ፈጽሞለታል ሲሉ ታማኝ ምንጮች ለኢትዮፒካ ሊንክ ገልጸዋል። ይህ 1.5 ሚሊዮን ብርም እስካሁን በዩቲዩብ ላይ ከተከፈሉ የሙዚቃ ቪዲዮዎች ከፍተኛው ክፍያ ሆኖ ሪከርድ ሰብሯል። ዮሴፍና የሚሊዮን ስራዎች በአጭር ጊዜ ይህን ያህል ሪከርድ ሊይዝ እንዴት ቻሉ ስንል በዘርፉ የተሰማሩ ባለሙያዎችን ጠይቀን ነበረ። የእነዚህ ባለሙያዎች ምላሽም ከፍተኛ እንዲሆን ያስቻለው የሁለት ሀገር ዘፋኞች በመሆናቸው የኢትዮጵያና የኤርትራውያኖች የሁለቱም ሀገራት ሕዝቦች ይህንን ዘፈን በማየታቸው ቁጥሩ ከፍ እንዲል አንዱ ትልቁ አስተዋጽኦ ነው ሲሉ የገለጹ ሲሆን ከዚሁ ጎን ለጎን ደግሞ ሆፕ ኢንተርቴንመንት 870 ሺህ በላይ የዩቲዩብ ደንበኞች አሉት። ስለዚህ እነዚህ ሁለቱ fact ኦች የዘፈኑን የመታየት ቁጥር ከፍ ሊያደርገው ችሏል ሲሉ እነዚህ ባለሙያዎች ገልጸዋል። ስለዚህ የዮሴፍ ገብሬና የሚለን ዘፈኖች 1.7 ሚሊዮን ህዝብ ወይንም 1.7 ሚሊዮን ጊዜ በአንድ ሳምንት ታይቷል። 1.5 ሚሊዮን ደግሞ ለፕሮዲውሰሩ ዮሴፍ ገብሬ በቼክና በጥሬ ብር ክፍያ ተፈጽሞለታል። ጊፍት አለሽ?
አለቻው።
አለሁ።
1000
እየሰማሁ ነው። እንዴት ነው እዚህ ደረጃ የምደርሰው እያልኩ እየቀመርኩ ነው እኮ።
ትደርሻለሽ።
አማክሪኝ እያለሽ ነው ዮናስ።
በጣም
ትደርሻለሽ፣ ችግር የለም።
እንዴት ይውረድ ነው እንዴት ከፍ ይበል ነው እሱን ማማከር።
እሺ፣ ገና ሁለት ወሬዎች ይቀሩናል። ከፍተኛ የመንግስት ባለስልጣን የድግስ ሽር ጉድ ላይ ናቸው። የድግስ ሽር ጉድ ላይ የሚገኙት ከፍተኛ የመንግስት ባለስልጣን ማን ናቸው? ሽር ጉዱ የሚደረገው ለየትኛው ድግስ ነው? ተወዳጁ ድምፃዊ በጣም መጥፎ ጊዜ እያሳለፍኩ ነው አለ። በጣም መጥፎ ጊዜ እያሳለፈ እንደሆነ የተናገረው ተወዳጅ ድምፃዊ ማን ነው? አርቲስቱ እያሳለፈ የሚገኘው መጥፎ ሁኔታስ ምንድን ነው? እነዚህን ገና ከሙዚቃ በኋላ ስንመለስ እናቀርባችኋለን። አንበሳ ቢራ ዛሬ ለመጠጣት በቅቷል። በጉጉት ሲጠበቅ የነበረ ቢራ ነው አንበሳ። እንግዲህ ያው ጉጉታችን አብቅቶ ዛሬ ገበያ ላይ ይገኛል። አንበሳ ቢራ የክብር ስፖንሰራችን ነው። የተለያዩ ሽልማቶችም ተዘጋጅተዋል በአንበሳ ቢራ።
ዮናስ ሞባይል፣ ባላምባራስ የጃኪ ጎሲ አልበም፣ ቱዴይ ኮምፒውተር፣ ለጋህር ጠቅላላ ሆስፒታል፣ ስሜቶች የዳግ ዳንኤል አዲስ አልበም፣ ረመዳን ኤክስፖ በላፍቶ ሞል፣ ሱፕሪም IT ሶሉሽንስ በ8726 ስፖንሰሮቻችን ናቸው። የስለነ ጆሲን ያወራ ነው። ስለዚህ የጆሲና የሚለንን ሪከርድ የሰበረውን ኮከበይ ሙዚቃ እንስማና ወደ ቀጣይ ወሬ እንገባለን።
ጥሩ።
Ethiopic Ethiopic.